Okay፣ እሺ፣ ዛሬ እንግዲህ ያው የአመቱ መጨረሻ ላይ ነን ያለነው። አበሻዎች ኢትዮጵያውያኖች አዲስ አመት እንቀበላለን። የአዲስ አመት መልእክቴ አዲሱ አመት የጤናና የሰላም የደስታ እንዲሆንልን ምኞቴ ነው። ግን ያው የሰላም፣ የጤና፣ የደስታ የማድረግ እንዲህ የሁላችንም አስተዋጽኦ አለው። በግለሰብ ደረጃ የምናቅደው ነገር ይኖራል። በቤተሰብ ደረጃ የምናቅደው ይኖራል። በሀገር ደረጃ የምናቅደው ነገር ይኖራል። ግን ምንም አይነት እቅድ ወይንም ጎል ከራስ ነው የሚጀምረው እና ጎል ኣችሁን personalized አድርጋችሁ ወይንም ወደ ራሳችሁ አምጥታችሁ ከዛ በኋላ ደግሞ ያ goal measure የምናደርገው ወይንም achieve የምናደርገው ቢሆን መልካም ነው ብዬ አስባለሁኝ። በተለይ ደግሞ የራሳችንን ጤና መጠበቅ፣ የራሳችንን ሰላም የመጠበቅ ኃላፊነት አለብን። ማለት ራሱን የማይወድ ሰው አለ ብዬ አላስብም። ሁላችንም ራሳችን እንወዳለን እና ግን ራሳችንን ስንወድ ምንድነው መሆን ያለበት? ምንድነው? ተግባራዊ መውደድ፣ ስሜታዊ መውደድ ሳይሆን እኔ ራሴን አልወድም ማለት ውሸት ነው የሚሆነው። ሁሉም ሰው ራስ ወዳድ ነው። ሁሉም ሰው ራሱን ይወዳል። ግን emotional ወይንም idea ብቻ፣ ስሜታዊ ብቻ መሆን የለበትም። ተግባራዊ መውደድ ነው ራስን መውደድ ማለት። ተግባራዊ መውደድ ወይንም ድርጊታዊ መውደድ ማለት የራስን ጤና፣ የራስን ሰላም መጠበቅ ማለት ነው። ስለዚህ የራሳችንን ሰላም፣ የራሳችንን ጤና የምንጠብቀው ምንድነው? ከትንሿ ነገር ተነስተን ነው። ለምሳሌ እኔ ዛሬ አሁን ወደ ተራራው walk አድርጌ መጥቻለሁ እና ምናልባት አንቺ ጊዜ ስላለሽ ነው፣ ጊዜ ስለተረፈሽ ነው፣ ስራ ፈት ስለሆንሽ ነው ምናምን ሊያስብል ይችል ይሆናል። ግን busy እንኳን ብንሆን፣ ነገሮች ባይስተካከልልን እንኳን የተወሰነች ሰዓት እና ደቂቃ አይጠፋም። በተለየ መልኩ እንደኔ ተራራ ውጡ ወይንም እንደኔ walk አድርጉ ማለቴ ሳይሆን ግን እናንተ ጊዜ ባይኖራችሁም ወይንም walk ለማድረግ ከቤት መውጣት የማትችሉ ከሆነ፣ ለምሳሌ በአረብ ሀገር የምትገኙ የቤት ሰራተኞች ከሆናችሁ ምናልባት ፍቃድ ላይኖራችሁ ይሆናል ውጭ መውጣት፣ ወይ ደግሞ ቤተሰብ ልጅ የምታሳድጉ፣ አረጋውያንን የምትጠብቁ፣ እነሱን ጥላችሁ ወደ ውጭ መውጣት የማትችሉ ሰዎች ሊሆኑ ይችላሉ። ግን እዛው ቤታችሁ የምታደርጓት መደረግ የሚችሉ ነገሮች አሉ እና ምንድነው የሌላኛውን ሰው ወይንም የሌላኛውን ግለሰብ ኮፒ ማድረግ ሳይሆን ምንድነው ከራሳችን ጋራ እኔ ለራሴ ምንድነው ማድረግ የምንችለው፣ እኔ ባለኝ በህይወቴ ወይንም ባለኝ በነባራዊ ሁኔታ ጅም ሄጄ ተመዝግቤ መሮጥ ነው የምችለው፣ or ሰፈሬ walk ማድረግ ነው ወይ የምችለው፣ or ተራራ መውጣት ነው ወይ የምችለው፣ ወይስ እቤት ውስጥ፣ even እቤት ውስጥ ከጓዳ መኝታ ቤት ራሱ walk ማድረግ ራሱ ይቻላል። እና ምንድነው ማንኛውም ሰው የሚላችሁን ያኛውን ሰው ለመሆንና ያኛውን ሰው ኮፒ ለማድረግ ሳይሆን እናንተ የምትችሉትን በአቅማችሁና በአካባቢያችሁ በትንሿ ነገር መጀመር ይቻላል። ምንድነው የጤና ቀለቡ ቀላል ነው ትል ነበር አያቴ። እና የራሳችሁን ጤና ለመጠበቅ በጣም ትንሽዬ ነገር ነው የሚያስፈልጋችሁ። በጣም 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 ጥቂት ነገር ነው የሚያስፈልጋችሁ። ከራሳችሁ ጋር እያያችሁ አመጋገባችሁም ቢሆን it's not luxury ወይንም artificial ወይንም ሀብታም የመሆን አይደለም፣ ወይንም ሌላ ሌላ ነገር ማለት አይደለም። ምንድነው ማድረግ የምትችሉት? እናንተ ምን አይነት ምግብ ሰርታችሁ ለራሳችሁ ጤና ከራሳችሁ ጋር የሚሄደውን ነገር ምንድነው ማድረግ የምትችሉት? አንዳንድ ጊዜ መብላት ብቻ አይደለም ጤናን የሚጠብቀው፣ መጾምም ጤናን ይጠብቃል በአሁኑ ጊዜ። እና እምላችሁ ምንድነው አዲሱ ዓመት የሰላምና የጤና እንዲሆንላችሁ ከእያንዳንዱ ግለሰብ ወይንም ከራሳችሁ ህይወት፣ ከራሳችሁ ማንነት፣ ከራሳችሁ አቅም፣ ከራሳችሁ ቤተሰብ፣ ከራሳችሁ ሁኔታ ጋራ፣ ከራሳችሁ ሰዓትና ጊዜ፣ ከራሳችሁ ገንዘብ ጋራ ፕላን አድርጋችሁ በዛ እንድትሄዱ ነው የምመክራችሁ። እና ጀምሩ። ያለፈው አመት አልፏል። ይሄ አዲስ ጊዜ፣ አዲስ ዘመን ነው። 365 ቀናቶች አሉ። በትንሽ በትንሿ፣ በትንሽ በትንሿ ምናልባት ተራራ መግፋት ሊመስል ይችላል አይደለ? አሁን ትልቅዬ ውፍረት መቀነስ or high blood pressure ኣችንን control ማድረግ or ስኳራችንን መቀነስ ምናምን ትልቅዬ ጎል ነው የሚመስለው። ግን እያንዳንዷን ነገር በትንሿ ነገር በትንሿ በምንችለው በአካባቢያችን access በምናደርገው ከትንሿ ከጉሊት ከአካባቢያችን በማድረግ፣ ከትንሿ ከጤፍ ከምን በመጀመር ማለት ነው። ምንም የሚያጣጥር ነገር ምንም ፈጠራ አይደለም። እንደውም ብዙ ቴክኖሎጂ or artificial ፈጠራ ባበዛን ቁጥር ከተፈጥሮ እየሸሸንና ለችግር እየተዳረግን ነው የምንሄደው። እና በትንሿ እና በአጭሩ በመጀመር ነገሮቻችሁን ልታስተካክሉ ትችላላችሁ። ጤናማ ህይወት፣ ደስተኛ ህይወት መፍጠር ትችላላችሁ ለራሳችሁም ለቤተሰቦቻችሁም። እና እገዛ የምትፈልጉ ሰዎች ካላችሁ፣ ማለት ይሄ በጣም serious ነው፣ serious ነገር ነው። ላስፈራራችሁ ሳይሆን አንድ ህይወት ነው ያለን፣ አንድ ራሳችን ነው ያለን። ሌላ ተጨማሪ ባንክ ያስቀመጥነው ማንነት የለንም። Just እኛ ነን፣ ራሳችን ነን ያለነው። እና ለራሳችን ትልቅ የ value መስጠት፣ ይሄ value መስጠት፣ መውደድ፣ ራስ ወዳድነት ምናምን idea አይደለም ወይንም emotion አይደለም፣ ተግባራዊ መሆን የሚችል ነገር ነው። እና ተግባራዊ ማድረግ የምትፈልጉ ሰዎች፣ ከየቱ ጋር ልጀምር፣ የኔ ችግር ብዙ ነው፣ በጣም ሰፊ ነው ምናምን የምትሉ ሰዎች እኔ I can help you። እኔን እንድትሆኑ ሳይሆን ወይም ደግሞ ሌላ ሰውን ኮፒ እንድታደርጉ ሳይሆን if you really need consultation፣ consultation የምትፈልጉ ሰዎች ካላችሁ you can ask me question። ከወሰናችሁ inbox ልታደርጉልኝ ትችላላችሁ። እንደገና ደግሞ Good Things ወይንም ጥሩ ነገሮች የሚባል Facebook page አለኝ። እዛ list ኦች አሉ የምትፈልጉት ነገር፣ ለምሳሌ weight መቀነስ ሊሆን ይችላል፣ ትክክለኛ ምግብ መብላት ሊሆን ይችላል፣ or detoxify ማድረግ ሊሆን ይችላል ሰውነታችሁን። ብቻ ከዛ ከጻፍኩት list እሱን በማየት book ማድረግ ትችላላችሁ። እና ራሳችሁ ኑሯችሁን share ካደረጋችሁኝ፣ አቅማችሁን share ካደረጋችሁ ወይንም schedule ኣችሁን share ካደረጋችሁኝ እናንተን በሚመለከት ፕላን አድርጌ ለእናንተ ላቀርብላችሁና እናንተ ደግሞ ውሳኔውን በመወሰን ወደ ህይወታችሁ መጀመር የምትችሉትን የ healthy lifestyle ሆነ የሚያስፈልጋችሁን እገዛ ላደርግላችሁ ፈቃደኛ ነኝ እና contact ልታደርጉኝ ትችላላችሁ። መልካም አዲስ ዓመት። ይህንን ነው ልላችሁም ብቅ ያልኩት። መልካም አዲስ ዓመት፣ የሰላምና የጤና የደስታ እንዲሆንልኝ እመኛለሁኝ። ሰላም ሁኑ። Bye።